بسم الله. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ ተመልካቾቼ፣ የተቀጣጠርነው እንደ ኢትዮጵያ አቆጣጠር በ3 ሰዓት ተኩል ላይ ነው የተቀጣጠርነው። ያው በሆነ ችግር መምጣት አልቻልኩም በሰዓቱ። ወደ 20 ደቂቃ ወይም ደግሞ ወደ 15 ደቂቃ አልፏል። ያው ኢንሻአላሁ ተዓላ መጀመሪያ ደረጃ ያው ድምጽ ይሰማል ቢኢዝኒላሂ ተዓላ። መልእክቱን ለሌሎችም እንድታደርሱ share እንድታደርጉልኝ በአክብሮት እጠይቃለሁ። ለመጣችሁ ባረከላሁ ፊኩም። ሌሎችንም ደግሞ ብታመጡና ሁሉም መልእክቱን ቢከታተል መልካም ነው። ያው መጀመሪያ ላይ መልእክቱን ስጽፍ ሙስሊሞች ሆይ ንቁ የሚል ነው። አልሐምዱሊላሂ ረቢል ዓለሚን፣ አላህ ሱብሓነሁ ወተዓላ ምስጋና ይገባውና እስልምናም ሰጥቶናል። ይህ እስልምና በየትኛውም ጊዜ ውስጥ ለየትኛውም ሰው ለየትኛውም ቦታ የሚመች የሆነ እምነት ነው። ለሚነሱ ጥያቄዎች፣ ለሚነሱ ችግሮች ሁሉ በአጠቃላይ ምላሽ የሚሰጠው ሃይማኖት የእስልምና ሃይማኖት ነው። ያም ለምንድን ነው የሆነው? በዒልም ላይ በእውቀት ላይ የተመሰረተ ሃይማኖት ስለሆነ ማለት ነው። ሚን ኸሳኢስ ሀዘ ዲን፣ ከዚህ አላህ ስብሓነሁ ወተዓላ እኛን ከወፈቀን ሃይማኖት መለያው አንዱ ምንድን ነው? ወዲኑን እኽታረሁ ላህ፣ አላህ የመረጠው ዲን ነው። እነ ዲን ዒንደ ላህ ልእስላም ያለው ማለት ነው። በተጨማሪም ደግሞ ዲኑ ዒልሚን ወየቂን፣ በእርግጠኝነት ላይ የተመሰረተ በእውቀት ላይ የተመሰረተ ሃይማኖት ነው። ማንኛውም ሰው ማንኛውንም በእስልምና ውስጥ የሚፈጸሙ አምልኮችን ሲፈጽም በእውቀት ላይ የተመሰረተ አፈጻጸም መሆን አለበት። ካልሆነ መሀይምነት ላይ ወይም ባለማወቅ አላህን አመልካለሁ ብሎ አላህ ስብሓነሁ ወተዓላ ያላዘዘውን ነገር እንደ አምልኮ ሊያደርግ ይችላል። ለየትኛውም በእስልምና ላይ እንደ ሀገር አቀፍ ቢሆንም እንደ ዓለም አቀፍ እንደ ሀገራችንም ቢሆንም ለየትኛውም መፍትሄ ሊሆን የሚችለው ለየትኛውም ችግር እስልምና ነው። በመጀመሪያ ደረጃ አልሐምዱሊላህ ረቢል ዓለሚን፣ አላህ ስብሓነሁ ወተዓላ ምስጋና ይገባው ይሄንን እስልምና የሰጠን ማለት ነው። ከዚህ በመቀጠል ሙስሊሞች በየትኛውም ጊዜ በየትኛውም ሰዓት በንቃት ላይ መሆን አለባቸው። እስልምናን ከኋላ ከጀርባው ሊወጉት የሚፈልጉ በእኛ ውስጥ እኛን መስለው የሚኖሩ ከሌሎቹ እኛ ጋር ከማይኖሩ ሰዎች ጋር የሚያብሩ ሰዎች አሉ። ከኋላ የሚታገዙ ከኋላ የሚረዱ እስልምናን ለመበታተን፣ እስልምና አይበተንም፣ ሙስሊሞችን ለመበታተን ለመከፋፈል የሚያስቡ አንጃዎች አሉ ማለት ነው። ይሄ ዛሬ ሳይሆን የጀመረው ከዚህ በፊት ነው የጀመረው። ነቢዩ ዓለይሂ ሰላቱ ወሰላም በመካ ላይ ሆነው ሰዎችን ወደ ላኢላሃ ኢለላህ በሚጣሩ ጊዜ በመካከላቸው ሙናፊቆች አልነበሩ። ሁሉም የሚያምነው በራሱ ፍቃድ ስለሆነ ኒፋቅ እንዲያደርግ ወይም ደግሞ የሙናፊቆችን ባህሪ እንዲያሳይ የሚያዳርግ ነገር ምንም አልነበረም። በኋላ ላይ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና በተሰደዱ ጊዜ ነው ኒፋቅ የሚባለው የተመሰረተው። ኒፋቅ ማለት ቢማዕና አንዳንድ ማለት ከፋፍለን ማየት እንችላለን። አሁን የኒፋቅ ትምህርት አይደለም የምንሰጠውና አላ ኩል ሐል ሙስሊሙን መስሎ እስልምናን የሚጎዳ ሰው፣ ሙስሊሙን መስሎ ሙስሊም ወንድሙን የሚጎዳ ሰው هذا هو النفاق بعينه። ኒፋቅ ማለት ይሄው ነው፣ ሌላ አይደለም። አላህ ስብሓነሁ ወተዓላ የፈضሐቸው በተለያዩ በቁርአን አንቀጽ የነሱን መጥፎ ተግባራቸውን አብራርቶ ያስቀመጠ ክፍሎች ናቸው እነዚህ የሙናፊቆች ክፍል ማለት ነው። ሱረቱ ተውባ በመባል የምትታወቀው አንዳንድ ሙፈስሮች ሱረቱል ፋዲሓ ብለው ይሰይሟታል። ለምን? ሙናፊቆችን ስላዋረደቻቸው ማለት ነው። ያ ነገር ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ከመካ ወደ መዲና ከተሰደዱ ጀምሮ ማለት ነው ነበር። አብዱላህ ብን ኡበይ ብን ሰሉል ነቢዩን ዓለይሂ ሰላቱ ወሰላም የሚያግዝ መስሎ ሲጎዳቸው ነበር። አንዳንድ የሲራ ሊቃውንቶች እንደሚሉት ገና እስልምና መጠንከሩን በበድር ዘመቻ ላይ ከሰዎች ሙስሊሞቹ ከሙሽሪኮቹ በላይ መሆኑን ሲመለከት እስልምናውን ግልጽ ማድረግ ጀመረ። ወደ ነቢዩ ዓለይሂ ሰላቱ ወሰላም መቀራረብ ጀምሯል። መስጂድ ላይ ሲሰገድ እየተነሳ ነቢዩ ዓለይሂ ሰላቱ ወሰላም ለመናገር ሲሉ ስለሳቸው ማንነት ስለሳቸው ክብር ይናገራል። ስሙት፣ አዳምጡት፣ ምንነቱ እንዲታይ ክብሩ እንዲታወቅለት። ግን ከኋላ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ለመጉዳት ሰሓባዎችን ለመጉዳት የሚያደርጉት ሴራዎች ቁጥር ስፍር የላቸውም። ያ ኒፋቅ ከዛ ጊዜ ተመስርቶ እስካሁን ድረስ አለ፣ እስከ የውመል ቂያማ ድረስም ይሄዳል። ሙስሊሞች ደግሞ ንቁ መሆን አለባቸው። እኛ ሁለት መሰረታዊ የሆኑ ነገሮች አሉ። እነዛን መሰረታዊ የሆኑ ሁለቱን ነገሮች መጠበቅ አለብን። አንደኛ ነቢያቶች ሁሉ በአጠቃላይ የተላኩት የአላህን አንድነት አረጋግጠው ሰዎች በብቸኝነት አላህን እንዲያመልኩ ነው። ሁለተኛ ደግሞ በዚህ መሰረት ላይ አንድ የሆኑ ሙስሊሞችን በአንድነት መያዝ ዋነኛውና መሰረታዊ ጉዳይ ነው። ዛሬ ስለ መጅልስ የሚሆን ስለተለያዩ የሚነሱ ጥያቄዎች ማለት ነው ወሳኝ በሆነ ጊዜ ውስጥ ሰው ትግል ታግሏል። ሰው ከፊሉ ደሙን አሳልፏል፣ ከፊሉ ገንዘቡን አጥቷል፣ ከፊሉ ከሀገር ወጥቷል። ይህንን ነገር እንዲህ ያበላሸ ወይም ደግሞ የሙስሊሞቹ ፍላጎት ጥያቄያቸው እንዳይሳካላቸው የሚያዳርጉ ከኋላ የሚሰሩ ሰዎች አሉ። ይህንን ሙስሊሞቹ በንቃት መጠባበቅ አለባቸው። ዋነኛው ነገር መሰረታዊ የሆነ እምነታቸው እንዳይነካባቸው፣ አቂዳን የሚያበላሹ ወይም ደግሞ እምነታችንን የሚያጎድሉ አመለካከትን ይዘው የሚንቀሳቀሱ ከኛ ያልሆኑ ሰዎች ከኛ ከሆኑ ሰዎች ጋር ተባብረው እንደሚሰሩ ሁላችንም እናውቃለን። ምክንያቱም ይሄ በፊት የጀመረ ነገር ነው። ዛሬ አሁን ባለንበት በአኺረት ዘመን ላይ አይደለም፣ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜም የነበረ ነው። እና አሁን ህዝበ ሙስሊሙ እየጠየቀ ያለው የተቋም ጉዳይ እስከሆነ ድረስ ተቋሙ በሙስሊሞች ስም ለሙስሊሞቹ ሊረከብ ይገባል ነው ሰዎቹ በአጠቃላይ ዱዓቶችም ህዝበ ሙስሊሙ በአጠቃላይ እየጠየቀ ያለው ጥያቄ ማለት ነው። ይህ ጥያቄ ከዚህ በፊት ብዙ ጊዜ አልፎበታል፣ ብዙ እድሜ አልፎበታል። እስካሁን ድረስ በቂ የሆነ ምላሽ ያላገኘበት ሁኔታ ነው ያለው። ይህንን ነገር ደግሞ ምላሽ እንዲያገኝና በአግባቡ ማለት ነው ሰዎች የሚፈልጉትን በሚፈልጉት እንዲመሩ ለማድረግ ዋነኛው ነገር መሰረታዊ በሆነው በእስልምናችን ላይ አንድ መሆን ያስፈልጋል። መከፋፈል፣ መነታረክ ወይም መጣላት አያስፈልግም ማለት ነው። ይህንን መሰረታዊ የሆነን አስል ነቢዩ ዓለይሂ ሰላቱ ወሰላም ይዘው መጡ። መጀመሪያ ሰዎች አላህን ብቻ እንዲያመልኩ መልእክት ሲያስተላልፉ በዚህ ብቻ ኸላስ ያንኛውም አላህን ያመልካል፣ ይሄንኛውም አላህን ያመልካል፣ ያንኛውም እሷም ደግሞ አላህን ታመልካለች፣ እሱም አላህን ያመልካል። ኸላስ በዚህ ይቆማል ማለት አይደለም። ላቡደ ሚን ተውሂድ አህል ልእስላም ይህንን መሰረታዊ የሆነን የላኢላሃ ኢለላህን ማዕና የተገነዘቡና የተረዱ ሰዎችን በሐሳብ አንድ ማድረግ የግድ ነው የሚሆነው።
ምናልባትም በአረዳድ ደረጃ የሚለያያቸው ነገር ሊሆን ይችላል። ነገር ግን ዋነኛው መሰረታዊ በሆነው እስላማዊ መሰረትን በያዘ መልኩ ሙስሊሞች አንድ መሆን የግዳቸው ነው የሚሆነው። ምናልባት አንደኛው ከሌላው ጀምዓ ሊሆን ይችላል፣ ሌላኛው ከሌላ ጀምዓ ሊሆን ይችላል፣ ሌላኛው ከዚህ ፊርቃ ነው ብለን ልንመድበው እንችላለን። ነገር ግን ዑለማዎች በአጠቃላይ ያለፉት ሰለፎቻችን ረሕመቱላሂ ተዓላ ዐለይሂም አንድንም እነዚህን የምናውቃቸውን ተጠሩፍ የሌላቸውን ማለት ነው ጫፍ ያልረገጡ አንጃዎችን ከእስልምና አላወጡ። ሙስሊሞች ናቸው፣ እንደ ሙስሊሞች ነው የምናያቸው። ማዳመ አነሁም ሙስሊሙን፣ እነሱ ሙስሊሞች እስከሆኑ ድረስ ደግሞ እነዛን ሰዎች እንደ ሙስሊሞች ማየትም አስፈላጊ ነው የሚሆነው። ሙስሊም እንዳልሆነ አካል መታሰብ ወይም ደግሞ መታየት የለበትም ማለት ነው። አፈነጅዐሉ አልሙስሊሚነ ከልሙጅሪሚን ማ ለኩም ከይፈ ተሕኩሙን ይላል አላህ ስብሓነሁ ወተዓላ። ይህን ስንል ግን እኛ ወደ ሐቅ አንጣራም ማለት አይደለም። ወንድሞቻችን ናቸው። ያጠፉ ወገኖቻችንን ጠርተናቸው ወደ ሐቅ ማስገባት የሁላችንም ኃላፊነት ነው። ይሄንም ስላችሁ እነዛን ሰዎች መስለው እነሱን ሳይሆኑ ቀርተው ሌላ ልብስ ለብሰው የሚሰሩ ሰዎች የሉም ማለት አይደለም። እየተሰራ ነው፣ በተጨባጭ እያየን ነው። የራሳችን የሙስሊሙ ተቋም በአጠቃላይ የአንድ ክፍል አንጃ ወይም የአንድ አንጃ ክፍል ወይም ደግሞ የአንድ አንጃ ተቋም እንዲሆን የሚቀርበው ጥሪ ከእስላማዊ ጥሪ የወጣ ያፈነገጠ ጥሪ ነው። ይሄ በእስልምና ውስጥ ምንም ቦታ የሌለው አመለካከት ነው። እኔ ብቻ ነኝ ሙስሊም የሚል አካል ካለ ተሳስቷል፣ መታረም አለበት ማለት ነው። የትኛውም ዓሊም የትኛውም ዑለማ አሁንም ያሉ ቢሆንም ከዚህ በፊትም የነበሩ ቢሆንም ይሄኛው ጀማዓ ብቻ ነው ሙስሊም፣ ሌሎቹ ካፊሮች ናቸው የሚል ዓሊም የለም ኢኽዋኒ ፊላህ። ስለዚህ በመሰረቱ እኛ ልንይዘው የሚገባውን አንድነት ይዘን መጓዝ ያስፈልጋል ማለት ነው። እንዲህ አይነት ሰይጣናዊ ስራዎችን ለመከላከል ሙስሊሞች አንድ መሆን አስፈላጊ ነው የሚሆነው። من صميم عقيدة أهل السنة والجماعة፣ ከአህሉ ሱና ወልጀማዓ ዓቂዳ ከመውቂፋቸው ከአቋማቸው አንዱ ምንድን ነው? أنهم لا يكفرون أهل القبلة፣ የቂብላ ሰዎችን ከእምነት አያወጡም። ወደ እኛ ቅብላ ዞረው የሚሰግዱ ሙስሊሞችን ከእምነት አያወጡም። ሙስሊሞች ናቸው ማለት ነው። ጠይብ፣ እነዛ ሰዎች ሙስሊሞች እስከሆኑ ድረስ አይ የግድ ከኔ ጀማዓ መሆን አለባቸው፣ የግድ ከኔ ፊርቃ መሆን አለባቸው፣ አይ እነሱ ደግሞ ከዛንኛው ፊርቃ ነው በማለት እነዛን ሰዎች ለይተን ማለት ነው እንደ ሌላ ማየት አስፈላጊ አይደለም። እርግጥ ነው አመለካከት ይለያያል። አመለካከት እስከተለያየ ድረስ ደግሞ ሁለቱ ተቃራኒ የሆኑ አመለካከቶች ትክክለኛ ናቸው ብለን ማሰብም አእምሮ አይቀበለውም። ነገር ግን ወንድሞቻችን ናቸው፣ እናስተምራቸዋለን፣ ያስተምሩናል። ይህ ማለት ያ አኺ አንድ መታወቅ ያለበት ነገር አለ። እኛ የራሳችንን አመለካከት ሳይሆን በሰዎች ላይ መጫን ያለብን አላህ ስብሓነሁ ወተዓላ በቁርአኑ ላይ ያወረደውን ማለት ነው። ምናልባትም ደግሞ የኛ አመለካከት ከቁርአኑ አስተምህሮ ጋር የሚስማማ ከሆነ ያ አመለካከት የኛ ሳይሆን هذا تعليم الإسلام የእስልምና አስተምህሮ ነው፣ ወይም ደግሞ ከእስልምና አስተምህሮ ነው የሚታየው። ይሄንን በዚህ መልኩ ማየት አስፈላጊ ነው የሚሆነው። ለዚያ ነው እኔ አንድም ሰው ወደ እስልምና በምጣራ ጊዜ እኔ በማየው ወይም ደግሞ ከቁርአኑ በተረዳሁት ነው የምጣራው እንጂ በራሴ አቋም ላይ የተመሰረተን አቋም ይዤ አይደለም መጣራት ያለብን። ጥሪ የሚያደርጉ መልእክት የሚያስተላልፉ ሰዎችን እንዴት እንዲጠሩ ነው ያላቸው ያደረጋቸው? በሱረቱ ናህል 125ኛው አያ ላይ አላህ እንዳለው ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና፣ ወደ ጌታህ መንገድ ተጣራ፣ ቢልሕክመቲ በጥበብ ተጣራ። አሁን እዚህ ጋር ኢላ ሰቢል ረቢከ፣ አንተ የምትጣራው ወዴት ነው? ወደ አንተ አመለካከት አይደለም፣ ወደ አንተ ጀማዓ አይደለም የምትጣራው። ኢላ ሰቢሊ ረቢከ፣ ወደ ጌታህ መንገድ ነው የምትጣራው ማለት ነው።
ምናልባትም አንተ ያዝከው አመለካከት የጌታዬ አስተምህሮ ነው ብለህ ልታስብ ትችላለህ። ነገር ግን ያ ማለት አንተ ማዕሱም ነህ አትሳሳትም ማለት አይደለም። ሰዎች ይሳሳታሉ። ኢማሙ ሻፊዒ ረሕመቱላሂ ተዓላ ዐለይህ እንዳሉት ማለት ነው፣ ከአንድም ሰው ጋር ሙናዘራ ወይም ደግሞ ውይይት ወይም ክርክር፣ እስላማዊ ውይይት ወይም ክርክር አድርጌ ያንን ሰው ማለት ነው ምላሱ ላይ አላህ ሐቅን እንዲያደርግ ሳልመኝ አልቀረሁም ይላሉ። አንድ ሰው እነ ኢማም ሻፊዒ ሌሎችም ትላልቅ ሰለፎቻቸው ረሕመቱላሂ ተዓላ ዐለይሂም እንደሚሉት ምንድነው? ረእይ ሰዋቡን ያሕተሚሉ ልኸጣ፣ የኔ ራእይ አመለካከቴ ትክክለኛ ነው፣ ምናልባትም ደግሞ ስህተት ሊኖረውም ይችላል ከእውቀትም አንጻር ከአረዳድም አንጻር ማለት ነው። ስለዚህ ሙስሊሞችን መከፋፈል፣ ሙስሊሞችን መበታታን አሁን ባለን ተገቢ ይሄንን አጥብቀን መረዳት ወይም ማወቅ አስፈላጊ ነው የሚሆነው ማለት ነው። አጠቃላይ አላህ ስብሓነሁ ወተዓላ አንድ ሁኑ ብሎ በሚያዘን ጊዜ በተለያዩ በቁርአን አንቀጾች ውስጥ በተቃራኒው ደግሞ እንዳትለያዩ እንዳትበታተኑ የሚለውን አስተምህሮ አስቀምጦልናል በኪታቡ። ነቢዩም ዓለይሂ ሰላቱ ወሰላም ያስተማሩን ወይም ደግሞ የእሳቸው አካሄድም ይኸው ነው። ጠይብ፣ ይህንን አካሄድ ስንመለከት ይህንን አካሄድ በራሳችን ጀማዓ ላይ ብቻ መስርተን መሄድ አለብን የምንል ከሆነ ተሳስተናል። ምክንያቱም እኛም ሙስሊሞች ነን፣ ሌሎችም ሙስሊሞች ናቸው። ዋነኛው ነገር ደግሞ ጠላትን ለማሸነፍ አንድነት አስፈላጊ ነው የሚሆነውና አንድ እንሆን። አላህ ያዘዘን ዋዕተሲሙ ቢሐብሊላሂ ጀሚዓን፣ በአላህ መንገድ ላይ አንድ ሁኑ፣ ተሳሰሩ፣ ተጠናከሩ ነው የሚለው አላህ። ሐብሉላህ ዐዘ ወጀል ሁወ ልእስላም፣ የአላህ ስብሓንሁ ወተዓላ ሐብል ወይም የእርሱ ገመድ ብዙ ዑለማዎቻቸው ረሕመቱላሂ ተዓላ ዐለይሂም እንደፈሰሩት እስልምና ነው። በእስልምና ላይ አንድ ሁኑ፣ ተሳሰሩ የሚል ነው። ቀጥሎም አላህ ወላ ተፈረቁ፣ እንዳትለያዩ እንዳትበታተኑ አለ። እነዚህ ሁለት መሰረታዊ የሆኑ ነገራቶች ናቸው። አንደኛ ተውሂዱላህ ዐዘ ወጀል፣ አላህን በብቸኝነት ማምለክ፣ አላህን በብቸኝነት የሚያመልኩ ሰዎችን ደግሞ አንድ ማድረግ፣ ሁለቱ መሰረታዊ የሆነ መቼም ቢሆን መነጣጠል የሌለበት ሁለቱ መርሆች ናቸው በእስልምና ውስጥ ማለት ነው። የተለያዩ የቁርአን አንቀጾችን ማየት እንችላለን። የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን ማየት እንችላለን። ይህንን አስተምህሮ ብዙ ጊዜ ዱዓቶች ተናግረዋል፣ ብዙ ጊዜ ዑለማዎች አስተምረዋል፣ ብዙ ጊዜ ሰምተናል፣ አንብበናል። ይህንን ነገር በተግባር ላይ ማዋል ነው የሚቀረን ማለት ነው። አሁን ሁሌ ስለ አንድነት ከቁርአን ከሐዲስ ከዚያም ከዚያም በማምጣት ማውራቱ ብቻ ሳይሆን ከኛ የሚፈለገው ነገር አንድነት ነው የሚፈለገው። ያንን በቁርአን ላይ የተጠቀሰውን አንድነትን በማወደስ ብቻም ሳይሆን በተግባርም ልንኖረው ይገባል። አላህ ስብሓነሁ ወተዓላ የከለከለውን መበታተንን መለያየትን ማለት ነው በምንድን ነው ጠልተናል ብለን በማውገዝም ብቻም ሳይሆን በተግባርም ያንን ነገር የተጠላ መሆኑን ልናሳይ ይገባል፣ ሙስሊሞች እንደመሆናችን መጠን ማለት ነው። ይህ ማለት ደግሞ ኢኽዋኒ ፊላህ ተቋሙ የሙስሊሞች ተቋም ነው። ሁሉንም የሚሰበስብ ተቋም ነው የተፈለገው። ምናልባትም እዛ ስህተት ሊኖር ይችላል፣ እዚህ ስህተት ሊኖር ይችላል። ላ ይሄንን ዛሬ አይደለም የምናየው፣ ወይም ደግሞ የምናይበት የራሳችን ጊዜ የራሳችን ቦታ አለን። በየ social media ላይ እየወጣን በየመንግስት ቢሮዎች እየገባን የምናሳየው ሳይሆን በቤታችን ቤታችንን ከመሰረትን በኋላ ማለት ነው የምንመካከርበትና የምንወያይበት ነው። እኮ አንድነታቸውን እንዲያጠነክሩ ለማድረግ ማለት ነው። አንድ የቁርአን አያ ብቻ በቂ ነች። አላህ ስብሓነሁ ወተዓላ ምንድን ነው ያለው? ፈኢን ተናዛዕቱም ፊ ወረሱል፣ በሆነ ነገር ውስጥ እናንተ ተናግታችሁ ወይም ደግሞ ተለያይታችሁ ተከራክራችሁ ከሆነ ፈሩዱሁ ኢለላህ፣ ወደ አላህ መልሱ፣ ወኢለ ረሱል፣ ወደ መልእክተኛው መልሱ፣ ወደ ቁርአን መልሱ፣ ወደ ሐዲስ መልሱ ማለት ነው። ጠይብ፣ ማንኛውንም አመለካከት ይዞ ማለት ነው የቁርአን አስተምህሮ ይሄ ነው በሚለው ሐሳብ አንድ ሰው የሆነን አስተምህሮ የሚያስፋፋ ወይም የሚሰብክ ከሆነ ያ ነገር ከቁርአን አስተምህሮ ጋር የሚጋጭ ከሆነ ላ ትክክል አይደለህም ማለት የግድ ነው የሚሆነው። ነገር ግን ያንን ሰው ለማዋረድ ሳይሆን ወይም ደግሞ ከእምነታችን ለማውጣት ሳይሆን ወደኛ መጥቶ በቁርአን ውስጥ የተቀመጠውን አስተምህሮ በአግባቡ ተረድቶ ወንድምነታችን ውዴታችን እንዲቀጥል ማድረግ ነው። ብዙ ጊዜ እኽዋኒ እዚህ ጋር በደንብ እንደው ልታስቡልኝ የሚገባው ነገር ምንድን ነው? ብዙ ጊዜ የምናደርጋቸውን ዳዕዋ የምናደርጋቸውን ውይይቶችን ስንመለከት እንደው እኛ ማሸነፍ አለብን አይነት ነገር ይመስለኛል። ወላሁ አዕለም። ነገር ግን ያ አይደለም። ዋናው ነገር ምንድን ነው? ኢሕቃቁ ልሐቅ ወኢብጣሉ ልባጢል። አንድ ሰው ከአንዱ ወገን ጋር በሚከራከር ጊዜ፣ አንዱ ሰው የሱን አመለካከት ከሚቃረን አካል ጋር በሚወያይ ጊዜ ሐቅ ማስቀመጥ ነው። ምናልባትም እሱ ምናልባትም ይዞ የመጣው ነገር ባጢል ሊሆን ይችላል፣ አይታወቅም። አንተን ከሚከራከርህ ሰው ጋርም ደግሞ ሐቅ ሊኖር ይችላል። ስለዚህ ዋነኛው ሀደፉ ዋነኛው ዓላማው ምንድን ነው? ሐቅ ሐቅ እንደሆነ ግልጽ ለማድረግ፣ ባጢል ደግሞ ባጢል እንደሆነ ግልጽ ለማድረግ። በዚህ ሀደፍ፣ በዚህ በኻሊስ ንያ ማለት ነው፣ በዚህ በጠራች ንያ በኢኽላስ ሰዎች ቢቀራረቡ ሙስሊሞች አይደሉም ሌሎቹም ሰዎች ወደ ሐቅ ይገባሉ። ነገር ግን ብዙ ጊዜ አንድ ኢቃመቱል ሁጃ የሚባል ነገር አለ። እርግጥ ነው አንድ ሰው ላይ ሁጃ ለማቆም ሲባል ማለት ነው፣ ወይም ደግሞ መረጃን በእርሱ ላይ ለማቆም ሲባል የምናስተላልፈው መልእክት ይኖራል፣ ወይም ደግሞ የምናስተላልፍለት አስተምህሮ ይኖራል። ነገር ግን ከይፈ ኑቂሙል ሁጃ፣ ይሄንን ሁጃ ወይም ደግሞ መረጃን አንድ ሰው ላይ ለማቆም እንዴት ነው ማቆም ያለብን? አድርሱ አለን አይደል? አላህ ስብሓነሁ ወተዓላ ወደ እኔ መንገድ ተጣሩ አለ። ስትጣሩ ደግሞ አላ በሲራ አለ፣ በእውቀት ላይ ሆናችሁ ተጣሩ። በዓቅል አይደለም የምንጣራው፣ በዓቅል አይደለም የምንጣራው ሰዎች። እርግጥ ነው ማንኛውም የእስልምና አስተምህሮ ከዓቅላችን ጋር የሚናጋ አይደለም። ነገር ግን የዓቅላችን ጉድለት ሆኖ ማለት ነው፣ የዓቅላችን ጉድለት ሆኖ በእስልምና ላይ የተዘረዘረውን ማንኛውንም አስተምህሮ ወይም ደግሞ ከእስልምና አስተምህሮች የተወሰኑትን የማይቀበል አካል ካለ የእስልምናውን አስተምህሮ እናስተምረዋለን። ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይህ አንድ መጽሐፍ አላቸው፣ ደርኡ ተዓሩድ ልዓቅሊ ወነቅል የሚል ማለት ነው። ማንኛውም በቁርአን ውስጥ ያለው ነገር ከሰው አይምሮ ጋር የሚስማማ አስተምህሮ ነው። ከቁርአን ጋር የሚጋጭ አስተምህሮ ወይም ደግሞ ከቁርአን ጋር የሚጋጭ ጭንቅላት ማለት ነው አቅል ትክክለኛ እንዳልሆነ አይነት ነገር ያስቀመጡበት አጋጣሚ ነው ያለው። እና ማንኛውም አስተምህሮ ከአቅል ጋር የሚሄድ ነገር ግን ይህ ማለት እኛ በራሳችን አቅል ብቻ ሰዎችን እንመራለን ማለት አይደለም። ላ፣ ቁርአን አለ፣ ሐዲስ አለ፣ ይህ ሁሉ ነገር ግልጽ ነው። ያ ጀማዓ ሙስሊሞች ነን ሁላችንም በአጠቃላይ። ኑ ወደ ቁርአን እንመለስ ካልና ከተሰበሰብን ከተስማማን የአላህ ስብሓነሁ ወተዓላ ቁርአን ብቻ አንድ ያደርገናል። ነገር ግን እኛ ሁላችንም በአጠቃላይ በብዙ ነገር የምንለያይ ቢሆንም ሙስሊሞች እስከሆን ድረስ ተቋማችንን አንድ አድርገን መንቀሳቀስና ሁሉንም ያማከለ ተቋም ደግሞ ተመስርቶ ለህዝበ ሙስሊሙ እንዲረከብ ትግል ማድረግም አስፈላጊ ነው የሚሆነው፣ አስፈላጊ የሆኑ ትግሎችን ማለት ነው። ምክንያቱም የተጀመረ ነገር ነው፣ መጨረስ ወይም ደግሞ ወደ ቦታው ማድረስ የሁላችንም ኃላፊነት ነው። እኽዋኒ፣ ከዚህኛው መርሐላ ከዚህኛው እርከን ወደ ሌላኛው እርከን መሸጋገር አስፈላጊ ነው የሚሆነው። ብዙ የሚጠብቀን ነገር አለ። ብዙ መሰራት ያለባቸው፣ መስተካከል ያለባቸው፣ መተግበር ያለባቸው ብዙ ነገሮች አሉ። እስከ መቼ ነው ስለ መጅሊስ ጉዳይ በተለያዩ social media ዎች ላይ ሊሆን ይችላል፣ በዩቲዩብ ሰዎች እየገቡ በቻናል ላይ ሊሆን ይችላል፣ ስለ መጅሊስ የምናወራው? ለምንድን ነው የማይስተካከለው? ከኋላ ሌላ የሚያካሂደው ወይም ደግሞ የሚመራው አካል ካለ ያንን አካል አውጥተን ማለት ነው አትወክልንም። እኛ ሙስሊሞች ነን። በሙስሊምነታችን ሁላችንም የሚያማክል የሆነ፣ ሁላችንም የሚይዝ፣ የሚያጠቃል፣ ለሁሉም ጠቃሚ የሆነ የራሳችንን ተቋም ማስቀመጥ እንችላለን።
ከዛ በፊት ያለው በመካከላችን ያሉ ልዩነቶችን እናንተ ሳይሆን የምትፈቱልን እኛ እንፈተዋለን። መፍትሄው እኛ ጋር ነው ያለው ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ በመጽሐፉ ውስጥ ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል ብሏል። በአንድ ነገር ውስጥ ከተከራከራችሁ፣ ከተጣላችሁ ወደ ቁርአን መልሱ፣ ወደ ሐዲስ መልሱ ማለት ነው። አንድ ሰው ወደ ቁርአን መልሰኸው የማይመለስ ከሆነ እሱ ችግር ነው። ወደ ሐዲስ መልሰኸው የማይመለስ ከሆነ እሱ ችግር ነው። ነገር ግን አንድ ሙእሚን ኻሊስ ከሆነ ወይም ደግሞ የሚሰራው ነገር ማለት ነው ለኢኽላስ ለአላህ ስብሓነሁ ወተዓላ ብሎ የሚሰራ ከሆነ ቃለ አላህ ሲባል እምቢ የሚል ሰው የለም። ቃለ ረሱሉላህ ሲባል እምቢ የሚል ሰው የለም። አማ መን ኻለፍ፣ ያ ኻልፎ አይ እሱን አልቀበልም ብሎ የራሱን አእምሮ በሰዎች ላይ የራሱን አስተሳሰብ ለመጫን ጥረት የሚያደርግ ሰው ሙኻሊፍ ነው። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا አላህ እንዳለው ማለት ነው። ያ መንገዱን ለቋል። ካልሆነ ግን አንድ የሚያደርግን ቁርአንና ሱና እስከሆነ ድረስ ሁላችንም በአጠቃላይ እንደተስማማን ማለት ነው የኛ መመሪያችን ቁርአንና ሱና ነው ብለን እስከተስማማን ድረስ ወይም ቁርአንና ሐዲስ ነው ብለን እስከተስማማን ድረስ ምንም የሚያለያየን ነገር የለም። አንድነታችንን ማምጣት እንችላለን ማለት ነው። አፍወን። ስለዚህ ዋነኛው ልናስብበት የሚገባው የራሳችንን ተቋም በራሳችን በምንፈልጋቸው ሰዎች ለማስመራት ከፈለግን ሙስሊሞች ነን ብለን መነሳት አለብን። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የተባሉት? قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። እኔ ከሙስሊሞች ነኝ በላቸው። ነቢዩላህ ኑህ ዓለይሂ ሰላም وأمرت أن أكون من المسلمين ከሙስሊሞች እንደሆን ታዝዣለሁ በላቸው። هو سماكم المسلمين እሱ ነው ሙስሊሞች ብሎ የሰየማችሁ አላህ ወይም ኢብራሂም ዓለይሂ ሰላም። ሙፈሲሮቹ ሁለቱንም አስቀምጠዋል። በአጠቃላይ ሙስሊም የሚለው ሰው ሁላችንንም ይሰበስበናል፣ ሁላችንም አንድ ያደርገናል ስንል ግን የኔ ጀማዓ ብቻ ነው ሐቅ ላይ ያለው ብለን ማሰብና ሌሎች ባጢል ላይ ናቸው ብለን ማሰብም አስፈላጊ አይደለም። የምናስብበት ወይ ማለትም ይህ ማለት ምንድነው? በራሳችን ላይ ማለት ነው እኛ አነሳሳትም ብለን መገመት የለብንም። ይህን ሁሉ ሂሳብ ውስጥ በማድረግ ማለት ነው ሙስሊሞችን አንድ የሚያደርጉ አካሄዶችን በመያዝ ሙስሊሞችን አንድ በማድረግ ተቋማችንን መጠበቅና እንደምንፈልገው በምንፈልጋቸው ሰዎች እንዲመሩ ማድረግ የሁላችንም ግዴታ ነው ለማለት ፈልጌ ነው። ሐቂቃው ምንድነው ኢኽዋኒ? እንደው ሙስሊሞችን የሚለያያቸው የሚያነታርካቸው እስካሁን ድረስ እንደው እስከዚህ ድረስ በጣም በመካከላቸው ክፍፍል ኖሮ ማለት ነው ሁሉም የራሱን ተቋም እንዲመሰርት አቋም እንዲወስድ የሚያደርገው ነገር አለ እንዴ? ብዙም ያን ያክል ሙስሊሞች እንዲለያዩ እንዲበታተኑ ሁሉም የራሳቸውን አመለካከት እንደ ሃይማኖት አድርገው እንዲይዙ የሚያደርጋቸው ነገር የለም። ይህ ደግሞ በቁርአንም ክልክል ነው። ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ፣ እንደነዚያ እንደተበታተኑ እንደተለያዩ ሰዎች እንዳትሆኑ ነው የሚለው አላህ Subhanahu Wa Ta'ala። ኢነ ለዚነ ፈረቁ ዲነሁም ወካኑ ሺያዓን ለስተ ሚንሁም፣ አንተ ከነሱ አይደለህም ነው ያለው። ይህ ማለት አንድ ተቋም ማለት ነው። አንድ ተቋም ያንድን አንጃ ወይም ደግሞ አንድን ክፍል ብቻ የሚወክል ነው ብሎ ማስቀመጥ ኢትዮጵያ ሙስሊሞች ጉዳይ አይደል እንዴ ተቋሙ? ያ እስከሆነ ድረስ ማለት ነው በየትኛው አስተምህሮ የእስላም አስተምህሮ ነው? በየትኛው አቅል ነው? በየትኛው አስተሳሰብ ነው? ኢኽዋኒ ፊላህ ሌላ እምነት መሰረተው ወይ ይሄንኛው ሌላ እምነት ነው ወይ ሌሎቹ ደግሞ እዛንኛው ክፍል ውስጥ የሌሉ እዛንኛው አንጃ ውስጥ የሌሉ ሰዎች ሌላ እምነትን የያዙት ማለት ነው። ይሄ የእምነት ተቋም ነው፣ የአንጃዎች ተቋም አይደለም ማለት ነው። ስለዚህ በአሰራር ደረጃ ቢሆንም ማለት ነው መሰራት ያለበት ሙስሊሞችን ሁሉ በአጠቃላይ ባማከለ መልኩ መሆን አለበት። ኢኽዋኒ ፊላህ እና መለያየት አለ። የምንለያይበትን እዛው እናመጣለን። ነሲሐ አለ፣ መመካከር፣ መልእክት ለሌሎቹ ማስተላለፍ፣ ትክክል ካልሆነ ያ ነገር ትክክል እንዳልሆነ ለሰዎቹ ማስረዳት፣ እኔ ትክክል መሆኑን ስለተረዳው ሳይሆን አላህ Subhanahu Wa Ta'ala ትክክል እንዳልሆነ ስለገለጸ፣ ወይም ደግሞ ነብዩ አለይሂ ሰላቱ ወሰላም በሐዲታቸው ያ የሰውየው አመለካከት ትክክል እንዳልሆነ ስለገለጹ ማለት ነው። ቃል አላህ ቃል ረሱሉላህ። ዛሬ እኮ መለያየት መነታረኩ የመጣው ምንድነው? በምን ይመስላችኋል? አይ የኔ እንጂ የሌላው ትክክል አይደለም። ይህ ማለት የኔ የሚባል ነገር የለም። ኢኽዋን ፊላህ ኡድዑ ኢላ ሰቢል ረቢከ፣ ወደ ጌታ መንገድ ተጣራ ነው የተባለው። ወደ እኔ መንገድ አይደለም የምጣራው፣ ወደ እኔ አመለካከት አይደለም የምጣራው። የኔ አመለካከት ከቁርአን ጋር የሚስማማ ከሆነ ምናልባትም ሊስማማ ይችላል። ነገር ግን የምጣራው ወደ አላህ Subhanahu Wa Ta'ala መንገድ ነው። በሱረቱ ዩሱፍ 108ኛው አያ ላይ አላህ Subhanahu Wa Ta'ala እንዳለው ቁል ሃዚሂ ሰቢሊ በላቸው፣ እቺ የኔ መንገድ ናት፣ እስልምና ማለት ነው። አድዑ ኢለላህ ወደ አላህ እጣራለሁ። አድዑ ኢላ ዲንላሂ ወአድዑ ኢላ ኪታቢላሂ፣ ወደ አላህ መጽሐፍ ነው የምጣራው፣ ወደ አላህ ሃይማኖት ነው የምጣራው፣ ወደ አላህ አንድነት እጣራለሁ። ጥሪው ከኔ ወደ እኔ ሳይሆን ወደ አላህ ነው የምንጣራው ማለት ነው። አድዑ ኢለላሂ ዐላ በሲረቲን፣ በእውቀት ላይ ማለት ነው። እዚህ ጋር በሲራ የምንለው هو العلم الذي جاء من الله عز وجل፣ ከአላህ Subhanahu Wa Ta'ala በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት የመጣልን እምነት ነው። አቅል ወይም አእምሮ እዚህ ውስጥ ምንም ቦታ የለም። ነገር ግን ይህ ማለት ከእስልምና አስተምህሮ ጋር አእምሯችን ይጋጫል ማለት አይደለም፣ እንዳልነው ማለት ነው። የምናስተምረው አስተምህሮ እስላማዊ አስተምህሮ እስከሆነ ድረስ፣ ማለት ቁርአናዊ ወይም ደግሞ ሐዲሳዊ አስተምህሮ እስከሆነ ድረስ ምንም የሚለያየን ነገር የለም። አቅሉን ስናስገባ የተለያዩ ፍልሰፋዎችን፣ የተለያዩ አስተሳሰቦችን ከቁርአን ውስጥ ያልተጠቀሱ፣ ሐዲስ ውስጥ ያልተበየኑ አመለካከቶችን ስናመጣና በእስልምናው ስንጨፈልቅ ብዙ ችግሮች ይመጣል ማለት ነው። ስለዚህ ወደ አላህ እንመለስ፣ ወደ ኪታቡ እንመለስ፣ ወደ ቁርአኑ እንመለስ። ይሄ ሁላችንም በአጠቃላይ እንደው ቢያንስ ቢያንስ ደግሞ 99% የሚስማማበት አቋም ነው ብዬ ነው የማስበው። ነገር ግን ያ ነገር የማይመቻቸው ሙስሊሞች መስለው የሙስሊሙ አንድነት የሚያንገበግባቸው ወይም ደግሞ ከሌሎቹ ከእስልምና ውጭ በሆኑ አካል ጋር በመተባበር ይህ ነገር የሚያናድዳቸው ሰዎች አሉ። ሙቱ ቢገይዚኩም ልንላቸው ይገባል። በቁጭታችሁ ሙቱ እንጂ አንድነታችንን ጠብቀን ተቋማችንን እኛን በሚወክሉ፣ እስልምናን በሚወክሉ፣ በአጠቃላይ የኢትዮጵያን ሙስሊሞች በሚወክሉ ሰዎች እናስመራለን ብለን መነሳት አስፈላጊ ነው የሚሆነው። ኢኽዋኒ ፊላህ መደረግ ያለባቸውን መኬድ ያለባቸውን ሂደቶች መጠየቅ ያለባቸውን ጥያቄዎች መጠየቅ የሁሉም ነው። አሁን እዚህ ጋር ማንንም ወክዬ አይደለም ይህንን መልእክት የማስተላልፈው ማለት ነው። እንደ አንድ ሙስሊም የሚመለከተኝ ተቋም ስለሆነ ስለዛ ተቋም መናገር የመጣ ወይም የመሰለኝን ሐሳብ ቁጭ ማድረግ መብት ነው ያለን። ስለዚህ በዛ መሰረት ነው አሁንም እዚህ ላይ ወጥቼ እናንተን ማናገር የፈለኩት። እናንተም ደግሞ ሐሳባችሁን መስጠት ትችላላችሁ። ምናልባትም በፕሮግራሙ comment ላይ ማስቀመጥ ትችላላችሁ። በእናንተ ላይ ማስረዘም አልፈልግም። ማስተላለፍ የፈለኩት መልእክት ይሄ ነው። እኛን የሚበታትኑ ሶስት ወይም አራት የሆኑ ሰዎችን ተቃውመን ሌሎችን እስልምናን የሚወክሉ ሰዎች በቦታው ለማስቀመጥ መደረግ ያለባቸውን ጥረቶችን ማድረግ አለብን ለማለት ፈልጌ ነው። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته። የአላህ Subhanahu Wa Ta'ala ፍቃድ ከሆነ በሌላ ፕሮግራም የምንገናኝ ነው የሚሆነው። እንዲሁም ደግሞ እስላማዊ አስተምህሮችን አቂዳ፣ ፊቅህ፣ ሐዲሶችን ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ከሆነ የምንማማር ነው የሚሆነው። ዋነኛው መሰረታዊ የሆነ ነገር ዒልም ስለሆነ ዒልም ላይ መበርታት አለብን ኢንሻአላህ። በዩቲዩብ ቻናሌ ላይ አብዱልለጢፍ ቲዩብ በሚል እንዲሁም በዚህ በፌስቡክ ቀጥታ ስርጭት ፕሮግራማችን ትምህርቱን ኢንሻአላህ የምንጀምር ነው የሚሆነው። አላህ ሁላችንም ያግዘን። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.